እግዚአብሔር አምላክ ይባርካችሁ። ተባረኩልኝ። ሁሉም ይባረክልኝ። ተባረኩልኝ። ብርክ ክበሉልኝ።
ጋሽዬ እንግዲህ ያው ብሩኬና ሀይሚን ቁጭ አድርገው መርቀው እርቡልን ሺህ ሁኑ፣ እስካሁን ደግሞ ሳትነካኪ መቆየትሽ ኩራት ሆነሽኛል ብሎ ነበር። ለካ ስትለጠለ ቆይታ ነው። አሁን ደግሞ አርግዣለሁ አላለችም?
ያው ለብሩኬ ልነግረው ነው እንዳረገዝኩ። አንተ መደበቅ የለብኝም።
አ አርግዘሽ ነው? Okay፣ አርግዘሽ ነው። እኔ እኮ ነግራችኋለሁ ባለፈው እች ልጅ ቁሌታም ናት አላልኳችሁም? ብያችኋለሁ፣ ብያችኋለሁ አላልኳችሁ? ብያችሁ ነበር፣ ብያችሁ ነበር። ለማንኛውም እንኳን ደስ አላችሁ እንዳለ ቤተሰቡ የተከታታዩ ሁሉ እንኳን ደስ አላችሁ። ብሩኬና ሀይሚ አንድ ላይ እንዲሆኑ እውነት ብዙ ጥረት አድርገናል። እኔ ነኝ አንዱም ጥረት ያረኩት፣ ጋሽዬንም በግድ ለብሩክ እንዲሰጡ ልጃቸውን የሸመገልኩት አንዱ እኔ ነኝ። አላወቃችሁም፣ እናንተ አላወቃችሁም። እንግዲህ አብርሽም ደስ ብሎታል። በተለይ አብርሽ እምቢ ብሎ ነበር፣ እምቢ ብሎ ነበር። እች ልጅ ገና ናት፣ ገና ናት፣ ገና ልጅ ናት አለ። ያው የኔን ሀሳብም ተቀብሎ ነበር። ገና ሚጢጣ ናት ስለው ልክ ነህ እኮ ግን እንደው ብሩኬ ከላይዋ ላይ ላሽ ሲል እኮ ሲጥ ልትል ትችላለች ምናምን አለ። እንደውም እሱ እውነትህን እኮ ነው አልኩት። እኔም አብርሽን ሲጥ ጢጥ ልትል ትችላለች ብዬ እምቢ ብዬ ነበረ። ለማንኛውም ሁላችንም ያው እንግዲህ ተከራክረን ነበር። አሁን ቆላት፣ ምንም ማድረግ አይቻልም። ሲቆላት ያው ጋሽዬም ጥላው ከምትሄድ ያው በኩራት ልስጥ ብለው ሰጥተዋል። ጋሽዬ መርቀን መርቀን ሰጥተናል አይደል ጋሽዬ? ማንኛውም እንግዲህ አብርሽም ያው ደስታውን በ community ው ላይ፣ በዩቲዩብ community ው ላይ ታናሽ እህቴ የኔ ቁሉ የኔ ቁልሉ እንኳን ለዚህ ደረጃ በቃሽልኝ ብሎ ፖስቷል። እኔም በዚህ አጋጣሚ በዚች አጭር ቪዲዮ ለጋሽዬም ለነ አብርሽም ለነ ኤፋም ለነ የተንቢ ሁላ፣ በዚህ አጋጣሚ ደግሞ ነፂም አግብታለች። ደስ ነው ያለኝ። ነፂም አግብታለች። ሰሞኑን ትዳር ገባ ገባ እያለ ነው ወደ ነጋሽዬ ቤተሰብ። ደስ ይላል። እውነቴን ነው። ተወዳጅ ናቸው። ትንሽ ሴቶች ይቆላቸዋል። ቁሌታም ናቸው። የተንቢ እንኳን ብዙ ቁሌታም አይደለችም፣ እስካሁን ያው አለች። ያው ሌሎች ግን ቁሌታም ነገር ናቸው። ይሁን ይሁን እንግዲህ ያልተቆላ አይጣፍጥም ይላል ያገሬ ሰው። ለማንኛውም ውድ ቤተሰቦቼ ሀይሚ እና ብሩኬ መልካም ጋብቻ። አሁን ደግሞ faint ግጣልናለች። እንግዲህ አስቸጋሪ ነው፣ ብቻ አስቸጋሪ ነው። እንዴት እየሄድን እንደሆነ፣ ወደ የት እንዴት እየሄድን እንደሆነ፣ አሁን በዚህ ይቀጥላሉ ስንል በዚህኛው ሽውድ አድርገውን ይመጣሉ። አሁን በዚህኛው ይሄዳሉ ስንል በዚህኛው ይሄዳሉ። እኛ ግራ ገብቶናል። እኔ ምን አይነት ደራሲ እንደሚደርሰው ድርሰቱን እኔ አይገባኝም። በቃ እኛ ስንገምት አሁን ነገ እንዲህ ብለው ይመጣሉ ስንል እነሱ ሽውድ አድርገውን faint ግጠው ይመጣሉ። እንዲያ ስንል ደግሞ ሂዶ አብርሽ የሰው ፍቅረኛ ይዞን እንደገና ደግሞ ሩታዬ የኔ ፍቅረኛ የነበረችው ሄዳለ። ምን አይነት ድርሰት እንደሆነ በቃ ድርሰቱ ራሱ ሊያዘን አልቻለም። ሎቶ ነው የሆነብን፣ ይሄ ሎተሪ ነው የሆነብን። እንይዘዋለን ብለን ስንል አንይዘው። ስለዚህ ለማንኛውም እንግዲህ ለተጋባችሁ ሁሉ እንኳን ደስ አላችሁ። በዚህ አጋጣሚ ላፈቀራችሁ ሁሉ፣ ፍቅራችሁ ለተሳካላችሁ ሁሉ እንኳን ደስ አላችሁ። በዚህ አጋጣሚ ምንም ማድረግ አይቻልም። ፍቅር ጥሩ ነው፣ መፋቀር ጥሩ ነው። ያው አንዳንዴ ልጅ ሆናችሁ አታግቡ ይባላል። ሀይሚንም ያልናት እንደዚህ ነው። ጋሽዬም ብለው ነበር፣ አልተሳካም፣ አልተሳካም። ልጅቱ ቆላት። ለማንኛውም ውድ የኤፊሾ ቤተሰቦች እንዴት ናችሁ? ግን ደህና ናችሁ አላችሁልኝ? ጠፍታችኋል ነው? ጠፍቼ ነው፣ ጠፍቼ ነው እንዴ? አዎ ጠፍቼ ነው። ለማንኛውም እኔ በጣም እየጠፋው ስለሆነ ዩቲዩብ ቻናሉን እየሰራሁበት አይደለም። ምን ይሻለኛል? እስኪ አስተያየት ስጡኝ። ዝም ብዬ ሎተሪ ምናምን ልቁረጥና ለአንዷ የማዳም ቅመም ልሸልማት አስቤያለሁ። እኔ አልሸጠውም። እኔ የዚህ ገንዘብ መጥቶ ለእኔ ምንም አያደርግልኝም። ምን ይሻላል? እስኪ በዚህ ጉዳይ ሀሳብ ስጡኝ። በእውነት እዚህ በፊት በደንብ ሰራ ነበረ። አሁን ግን እየሰራው አይደለም። እያያችሁኝ ነው። በ6 ቀን በ7 ቀን ነው የምመጣው። አልመቸኝ አለ እና ምን ይሻላል? እኔ ወንድማችሁ ነኝ። እንግዲህ ያው ትወዱኛላችሁ፣ 100% እርግጠኛ ነኝ ታፈቅሩኛላችሁ። እና ምን ይሻላል? ዩቲዩብ ቻናሉ እንዴት ላድርገው? ለሚሰራ ልስጠው እያልኩ ነው እኔ። እናንተስ ምን ትመክሩኛላችሁ?
Comment ላይ አስቀምጡ። ውድ የኤፊሾ ቤተሰቦች፣ ውድድ እንዳረኳችሁ ልሰናበታችሁ፣ ውድድድ እንዳረኳችሁ ነው ልሰናበታችሁ። መልካም ጊዜ ይሁንላችሁ። አጭር ቪዲዮ ናት። ያው ለምንድን ነው ያላረዘመው እችን ቪዲዮ ብሎ ለቀቃት እንዴ እንደምትሉ ባለሙሉ ተስፋ ነኝ። ይሁን ይሁን፣ ለዛሬው እንግዲህ ስራ ልገባ ስለሆነ ነው። መልካም ጊዜ ይሁንላችሁ። Bye bye ውዶች ውዶች።